ሰላም ዶክተር፣ እኔ ባለትዳር ነኝ። መጀመሪያ በጣም ጥሩ ግንኙነት ነበረን። ቶሎ መጨረስ የሚባል ነገርም አልነበረኝም። ከዛ የመጀመሪያ ልጃችንን ወልደን ከክርስትናዋ በኋላ ግንኙነት ለማድረግ ስንሞክር በ10 ሰከንድ ውስጥ ጨረስኩ። ከሚስቴ ጋር በነፃነት ነው የምናወራው። ሳናረግ ስለቆየን ነው አለችኝ። ከዛ በኋላ ከቀን ወደ ቀን እየባሰ መጣ። አሁን 2 ዓመት ሆነኝ። እንደተጋባን እስከ 2 ወር በቀን በቀን ግንኙነት ስናደርግ በጣም ጥሩ ጊዜ ነበር። አሁን ግን ውጭ ላይ ሁሉ መፍሰስ ጀመረ። በጣም ተቸገርኩ። ሚስቴ በጣም ጎበዝ ናት፣ አይዞህ አትጨነቅ ትለኛለች። ግን አሁንም ፍላጎት እንኳን የለኝም። መፍትሄው ምንድን ነው ይላል። እንግዲህ በ sexual health ወይም ስነ ሩካቤ ጤና ላይ ስናወራ በብዛት ደግሞ በወንዶች ላይ ከሚነሱ የተለያዩ ጥያቄዎች መካከል አንደኛው performance ላይ የሚጠየቁ ናቸው። ዛሬ በዚህ ቪዲዮ ከእናንተው ከተመልካቾቻችን በተለያዩ መንገድ የተላኩልንን ጥያቄዎች እያነሳን እናወራለን። አሁን ያለነው በአፔክስ Sexual Health Clinic YouTube channel ነው። ለቻናሉ አዲስ የሆናችሁ ቻናሉን ቤተሰቡን ተቀላቀሉ። እኔ ዶክተር ዝማሬ ነኝ። ከዶክተር ሸምሴ ጋር አብረን እንቆያለን። ዶክ፣ እንዴት ነህ?
ሰላም ነው። እንዴት ነሽ?
አለን። ያው ጥያቄውን በደንብ ሰምተዋል። ምንም እንኳን የአንድ ግለሰብ ጥያቄ ቢሆንም ብዙዎችን ጥያቄ ሊሆን ስለሚችል ይህንን አንስተነዋል። እስቲ ምን አይነት ሀሳብ አለ?
በጣም ጥሩ። እንግዲህ ጠያቂያችን መጀመሪያ ጥሩ ግንኙነት ነበረው። ከዛ ከወለደች በኋላ ሚስቱ ለረጅም ጊዜ ግንኙነት ሳያረጉ ቆዩ። እንደገና ግንኙነት ሲጀምሩ premature ejaculation የምንለው ወይም ፈጥኖ መጨረስ የምንለው ችግር ገጠመው ማለት ነው። እንግዲህ ይሄንን acquired premature ejaculation ነው የምንለው፣ በጊዜ ሂደት የመጣ፣ ምክንያቱም ጥሩ እንደነበረ ድሮ ጥሩ እንደነበረ ነግሮናል እና በጊዜ ሂደት የመጣውን acquired premature ejaculation ወይም ደግሞ ከጊዜ ሂደት በኋላ የመጣ ፈጥኖ መጨረስ ወይም ቶሎ መጨረስ ልንለው እንችላለን ማለት ነው። ይሄ እንግዲህ በተለያየ ምክንያት ነው የሚሆነው። Exact ምክንያቱን ለማወቅ፣ በትክክል የእሱ ዋነኛው መንስኤው ምንድን ነው የሚለውን ለማወቅ ሰውየውን በአካል መመርመር እና የተለያዩ ነገሮችን ማየት ይፈልጋል። ነገር ግን acquired premature ejaculation ብዙ ጊዜ በተለያዩ ነገሮች ይመጣል። አንደኛው የስራ ጫና፣ ከባድ የስራ ጫና ካለባቸው፣ በተለይ ይሄ deadline የሚበዛው፣ ቶሎ ማስገባት ያለባቸው፣ ቶሎ መጨረስ ያለባቸው ፕሮጀክቶች የሚገጥሟቸው ጊዜ፣ አንዳንድ ጊዜ ደግሞ ያልታወቀ ጭንቀት ሊገጥማቸው ይችላል። በተለያየ ምክንያት ድባቴ ውስጥ ሊገቡ ይችላሉ። ወይም ደግሞ ከመጠን ያለፈ ክብደት ሊጨምሩ ይችላሉ። ወይ ደግሞ ሌላ ህመም ሊኖራቸው ይችላል። እንደ ስኳር፣ እንደ ግፊት፣ የሆርሞን እጥረት ሲኖራቸው ወይም ደግሞ የታይሮይድ ሆርሞን፣ የቴስቴስትሮን ሆርሞን ችግርም ሊሆን ይችላል። የተለያየ ችግር ሲገጥማቸው performance ኣቸው ይወርዳል ወይም ደግሞ ፈጣን ይሆናል ማለት ነው። አንዳንድ ጊዜ ጠያቂያችን እንዳለውም ውጭ ሁላ ሊፈስ ይችላል። ይሄ በሚሆንበት ጊዜ ችግሩ ምንድን ነው? ይጨነቃል ማለት ነው። አሁን ይሄ ነገር ሲገጥመው performance anxiety ውስጥ ይገባል ማለት ነው። አንድ ጊዜ performance ኡ ሲወርድ ወይም ደግሞ ይሄ ችግር ሲገጥመው ቀጣይ ጊዜ ይደነግጣል ማለት ነው። ይሄ ችግር ይገጥመኛል ብሎ ይሰጋል፣ ይጨነቃል ማለት ነው። ይሄ ደግሞ ችግሩ ምን እንዲሆን ያደርጋል? ጭራሽ erectile dysfunction ወይም ደግሞ የመቆም ችግር ሁላ ሊገጥመው ሊያደርግ ይችላል። በተጨማሪም ደግሞ ግንኙነቱን avoid ማድረግ ሊጀምር ይችላል። ምክንያቱም ግንኙነት በሚያደርግበት ጊዜ የሚሰጠው ጭንቀት፣ የሚመጣበት ጭንቀት ከግንኙነቱ ደስታ ከሚያገኘው ደስታ ሲበልጥበት፣ ጭንቀቱ ከደስታው ሲበልጥ እንደማለት ነው። ያኔ reward የለም ማለት ነው። ለምን ብሎ ያደርጋል። ስለዚህ avoid ማድረግ ወይም ግንኙነቱን መቀነስ፣ መሸሽ ይጀምራል ማለት ነው። የተለያየ ምክንያት እየፈጠረ ከባለቤቱ ጋር ግንኙነት ላለማድረግ፣ ደክሞኛል፣ አሞኛል፣ የተለያዩ ምክንያቶችን በማድረግ ብዙ ወንዶች መተው ይጀምራሉ። በዛውም ፍላጎታቸውም እየጠፋ ሊሄድ ይችላል ማለት ነው። እንግዲህ ይሄ አንዱ ችግር ሌላ ችግር ሲያመጣ ማለት ነው። መጀመሪያው premature ejaculation ነበረ። ከዛ psychogenic erectile dysfunction ያመጣል ማለት ነው። መልሶ ሳይኮሎጂው ደግሞ ጭራሽ ስንፈተ ወሲቡን ያባብሰዋል ማለት ነው። እንግዲህ ይሄ ነገር በጣም በብዙ ባለትዳሮች መካከል የሚገጥም ነው። እሱ እንዳውም ጥሩ ሚስት ያለችው encourage ታደርገዋለች፣ ታበረታታዋለች፣ ትረዳዋለች እና የእሱ ባለቤት እንዳውም supportive ናት። ብዙ ጊዜ የሚከሰተው ምንድን ነው? እንደዚህ አይነት ችግር ሲገጥማቸው ወንዶች ጭንቀት ውስጥ ይገባሉ። ጭንቀቱ ደግሞ ጭራሽ ስንፈተ ወሲብና ግንኙነት ላይ የማድረግ ፍላጎታቸውን ሊያጠፋባቸው ይችላል ማለት ነው። በነገራችን ላይ ስንፈተ ወሲብም ጭንቀት ያመጣል፣ ጭንቀትም ስንፈተ ወሲብ ያመጣል። ሁለቱም የሚሄዱ ነገሮች ናቸው ማለት ነው። So እንደዚህ በሚሆንበት ጊዜ መጀመሪያ በጣም የሚገጥም ነገር ነው፣ common ነገር ነው። በተለይ እድሜ ከ40 በላይ ከሆነ ከ40 እስከ 72 እስከ 70 80 ባሉ ወንዶች በየአመቱ የሚጨምር ከ52% chance አለ ማለት ነው። Erectile dysfunction sexual performance ችግር ማለት ነው። So በ40 ዓመቱ 40% ወንድ ችግር አለው። በ50 ዓመቱ 50% ወንድ ችግር አለው። በ60 ዓመቱ 60%፣ በ70 ዓመቱ 70%፣ በ80 ዓመቱ 80%፣ በ90 percent ኡ 10% ነው active የሚሆኑት ማለት ነው፣ ጥሩ የሚሆኑት ማለት ነው። Deteriorate እያደረገ ይሄዳል። Of course age ብቻ እንኳን ብናይ ማለት ነው። ነገር ግን በጣም በርካታ ነገሮች ይህን ችግር ያመጣሉ። ቅድም ለመጥቀስ እንደሞከርነው የጤና ችግር ሊሆን ይችላል፣ psychological ሊሆን ይችላል። ስለዚህ ይሄንን እንደዚህ በሚገጥምበት ጊዜ በቀላል መፍትሄዎች ለመፍታት የመጀመሪያው ነገር ማድረግ አመጋገብን ማየት፣ እንቅልፍን check ማድረግ። እንቅልፍ በቂ ካልተኛ አንድ ሰው ስንፈተ ወሲብ ያመጣበታል። ጭንቀት፣ ከመጠን ያለፈ ጭንቀት ካለ እሱን ለመቆጣጠር መሞከር፣ ከዛ physical activity እንቅስቃሴ መጨመር ያስፈልጋል። ግልጽ communication የመጀመሪያው step ነው ነገሩን ለማርገብ ማለት ነው። በዚህ በቀላሉ ማይስተካከል ከሆነ ግን ሐኪም ጋር ቀርቦ ምርመራ አድርጎ መታከም ይችላል ማለት ነው። So ይሄ ነው መፍትሄው ለማለት ያው ማለፍ ያለባቸው ምርመራዎች አሉ። ሐኪም ጋር ቀርቦ ታሪኩ ይሰማል፣ ምርመራ ይደረጋል። ሆርሞኖቹ፣ ኮሌስትሮሉ፣ ስኳሩ ምናምን check ይደረጋል ብዙ ነገር እና ከዛ በኋላ normal ከሆኑ psychotherapy እና supplement ኦች ሊበቁት ይችላሉ። ነገር ግን ችግር ካለ በዛ መሰረት ሕክምና ያገኛል ማለት ነው። So ይሄ ነገር በጣም ብዙ ትዳሮችን ነው ችግር የሚፈጥረው እና ብዙ ባለትዳሮች፣ ብዙ ወንዶች ደግሞ በጣም ይደነግጣሉ። ምክንያቱም ጥሩ performance የነበራቸው ድንገት እንደዚህ ሲሆን what happened ይላሉ። አንዳንዶቹ partner ኦቻቸውም ሌላ ጥያቄ፣ ሌላ ሴት ጋር እየሄድክ ነው ምናምን የሚል ችግርም ይነሳል። So ብዙ ነገር የሚከሰት ነገር ነው። ያ ማህበረሰቡ ዘንድ ደግሞ ብዙ ነገር ነው የሚወራው። ድግምት ነው ምናምን የተለያየ ነገር ምናምን የሚባል ነገር አለ። እኛ እንደ ሐኪም እንደ ባለሙያ ግን እንደዚህ አይነት ችግር ሲኖር የሌላ ምልክት ሊሆን ይችላል። ቀድሞ ራስን check ማድረግ ነው። ከዛ በኋላ ደግሞ መፍትሄዎችን በዛው ማግኘት ይችላሉ ማለት ነው።
በጣም ጥሩ። እንደየችግሮቻቸው አይተው መፍትሄ ያገኛሉ። በዚህ አሁን ጥንዶች ላይ ጥሩ የሆነ ግልጽ የሆነ ውይይት አለ። እሷም supportive የሆነች ሚስት ናት እና አንዳንድ ጊዜ ደግሞ ተቃራኒው ሊሆን ይችላል። ለምሳሌ የሚቀጥለው ጠያቂያችን ይህንን ጠይቀውናል። ከቀድሞ ባለቤቴ ጋር ፍርድ ቤት ለውርስ ክፍፍል ተገናኝተን ነበር። እንደዚህ አለችኝ በ quotation፣ ከዚህ በኋላ ልታገባ ሞቻለዋ፣ ብልትህን ማንም ደብተራ እንዳያድንህ አድርጌ ነው ያኮላሸውብህ አለችኝ። ከዛ በኋላ ይበልጥ አይምሮዬ ተበጥብጦ ሰው ሁሉ በጣም ተጎሳቆልክ እያለኝ ነው። ይህን ስጽፍልህ ከሴት ጋር ሆኜ ማድረግ አልቻልኩም። በዚህ ስሜት ውስጥ ሆኜ ነው ሲጨንቀኝ በዚህ በኩለ ሌሊት የጻፍኩልህ።
አዎ፣ ያ በጣም ብዙ ወንዶች rough time ያሳልፋሉ። ብዙ ሰው ከሚያስበው በላይ በጣም ከባባድ ጊዜን ያሳልፋሉ ማለት ነው። ብዙ ወንዶች ሴቶቹ ባለማወቅ ነው አብዛኛውን ጊዜ ችግር ውስጥ የሚገቡት። በቃ እኔ ጋ መጥተው ቁጭ ብለው የሚያለቅሱ ወንዶች ቁጥር ብዙ ነው። ብዙ ሰው ወንድ ሲያለቅስ ምናልባት አይተሽ ላይሆን ይችላል፣ ብዙ ሰው ላያይ ይችላል። ግን ከምርም ስታዳምጫቸው ችግራቸው ብዙ የሆኑ ወንዶች አሉ። አንደኛው ይሄ ምሳሌ ነው። ለምሳሌ ይሄንን ሰው በአካል አይቼዋለሁ፣ እኔ አይቼዋለሁ እና በጣም intense ይሄ አንዳንድ ጊዜ ፍቺ በጣም traumatic ይሆናል። በጣም በቃ ድሮ አብረው እንዳልኖሩ opposite polar ይዙና እንደዚህ አይነት ማለት ነው። እንግዲህ ፍርድ ቤት relapse ነው ያደረገበት እሱ ጥሩ እያገገመ እያለ ፍርድ ቤት የፍቺ ሂደቱ ላይ ድጋሚ ሲገናኙ እንደዚህ ስትለው መጀመሪያም ምን ብሎ ያስብ ነበረ? አስደግማብኝ ነው፣ ብልቴ እንዳይቆም ድግምት አድርጋብኝ ነው ብሎ ያስባል እሱ።
እሷም እንደዚህ ስትለው ደግሞ ማረጋገጫ አገኘ ማለት ነው። So ስለዚህ ምንድን ነው፣ impact ኡ በጣም ከባድ ነው ያለው ነገር። ስንፈተ ወሲብ ብዙ ሰው ስለማያወራው ነው እንጂ በማህበረሰቡም በሃይማኖቱም የተነሳ ሰው በግልጽ ማውራት ስለማይችልና ስለማይፈልግ ነው እንጂ በጣም አደገኛ ነው። Divorce ኡን ራሱ በጣም traumatic ነው የሚያደርገው። አሁን እሱ እንግዲህ በመድኃኒት በምናምን fix የሚደረግ ቀላል ነገር አይደለም። Relationship ችግር ስለሆነ traumatic ነው። እና trauma ስንል ያ የ psychological ጉዳት ማለታችን ነው። ልክ ሰውነታችን በአደጋ እንደሚጎዳው ሁሉ psycho ወይም ደግሞ psyche በ psychological ጉዳት ይጎዳል እና እሱም heal ማድረግ ይኖርበታል። እና በዚህ ዙሪያ የሚሰሩ psychiatrist ኦች አሉ። እነሱ ጋር ቢሄድ እርዳታ ያደርጉለታል። ምክንያቱም trauma healing ይፈልጋል የእሱ። Divorce በነገራችን ላይ traumatic process ነው። በጣም በቀላሉ የሚያረጉት አሉ፣ safely የሚያረጉት አሉ። ሁለቱም ብዙም ሳይጎዳዱ፣ ያው ምንም ቢሆን ጉዳት አለው። ነገር ግን ይሄ ደግሞ ምን ያመጣል መሰለሽ? አሁን እሱ self doubt ውስጥ ነው የገባው እና ይሄ manhood ኡን ነው challenged የሆነው ማለት በቃ አንደኛ psychological ነው፣ pure psychological ነው የእሱ። ምክንያቱም መጀመሪያውንም ታሪኩን አውቀዋለሁ። እንደዚህ ነገር ነው ተደርጎብሃል፣ እንደዚህ ሆነሃል፣ እንደዛ አይነት ነገር ነው። በነገራችን ላይ ስንፈተ ወሲብ psychological እና physical cause ነው ያለው። Psychological cause የምንለው መጨነቅ፣ መደበት፣ አንዳንዴ ደግሞ superstitious beliefs፣ ለምሳሌ አንድ ሰው እንደዚህ ያረግሃለው ሲልሽ እና ያንን literally ከተቀበልሽ፣ በቃ ሊያረገኝ ነው አረገኝ ብለሽ ካመንሽ effect ኡ ይኖረዋል። Placebo እንደምንለው እንደማለት ነው። አንድ ሰው ታሞ መጥቶ መድኃኒትም ሲሰጠው ውሃም ሲሰጠው ሊሻለው ይችላል። Placebo effect እንለዋለን ይሄንን። ስለዚህ አንዳንድ ጊዜ እንደዚህም አለ። አሁን ፍርድ ቤት አግኝታ እንደዚህ ስትለው እሱ ባሰበት ችግሩ የበለጠ ማለት ነው። ምክንያቱም አመናት፣ ተቀበለ ማለት ነው። ስለተቀበለ እሷ ያረገችብኝ በቃ ማይፈታ ችግር ነው ብለው አንዳንዶቹ አስረድተሻቸው ምንም በቃ ያስቸግራል። ረጅም ጊዜ trauma heal ማድረግ አለባቸው። So አንዳንድ ጊዜ ምንድን ነው፣ ስንፈተ ወሲቡን በአንድ ጊዜ fix ማድረግ ይፈልጋሉ ብዙ ወንዶች። እንደሱ ዘላቂ አይሆንም። ዘላቂ የሚሆነው መሰረታዊውን ችግር ለይቶ አውጥቶ ያንን ፈቶ ከዛ በኋላ ሌላ የጤና አካላዊ የጤና ችግር ካለ በቀላሉ ሊፈታ ይችላል። ረጅም ጊዜ የሚፈጅም ይኖራል። ነገር ግን ይሄ relationship issue የምንለው ይሄ ባለመግባባት ምክንያት የመጣው በጣም የሚያሳዝንሽ አንዳንድ ጊዜ ሴቶቹ ይዘዋቸው ይመጣሉ እኔ ጋ እና ይሄ የመጨረሻህ ነው፣ አሁን ታክመህ ካልተሻለ በቃ ዞር ብዬ አላይህም፣ በቃ እንፋታለን። እንደዚህ እየተባልሽ ከዛ ሰው ጋር ግንኙነት ማድረግ እንዴት ይመጣልሻል ራሱ? So አንዱ relationship dynamics ኡ positive balance ኡን ካልጠበቀ አንዱ ችግር የሚመጣው ይሄ ነው ማለት ነው። እና አንደኛ impact ኡን እናያለን በዚህ ጥያቄያችን። Impact ኡ በጣም በቃ ወንዶችን traumatic የሚያደርግ ነው። ወንዳ ወንድነታቸውን challenge የሚያደርግ ነው እና ብዙ ጊዜ ጭንቀት፣ ድባቴ፣ ሱስ ውስጥ እንዲገቡ የሚያደርግ ነው። ከዛ በኋላ ሴት መቅረብ በጣም ይፈራሉ ብዙዎቹ እና ማግባትም ይፈራሉ፣ avoid ያደርጋሉ። Negative belief ነው የሚኖራቸው ስለ ሴቶችም ስለ ራሳቸውም። እና ስለዚህ አንደኛ impact ኡ far reaching impact አለው። ይሄ ከ simple ጋብቻ ከመለያየቱ ያለፈ ነው። So አንደኛ impact ኡን ያሳያል። Sexual dysfunction የሚፈጥረውን ጋብቻውም የመፍረሱ መንስኤ ሊሆን ይችላል። መፍረሱ ራሱ እንደዚህ አይነት ጭቅጭቅ ውስጥ ያስገባና ሌላ አንዱ ሌላውን የመጎዳዳት ስሜት ውስጥ ይገባሉ ማለት ነው። So አንደኛው እሱ ነው። ሁለተኛ ደግሞ psychological ነገሩ ምን ያህል contribute እንደሚያደርግም ያሳያል ማለት ነው። እና ደግሞ ቅድም እንዳልሽው ያችኛዋ supportive wife ናት። እነዚህ ሁለት ጥያቄዎች በጣም የሚገርሙ ናቸው። ያችኛዋ በጣም ነው የምታበረታታው። ለምን መሰለሽ? ከእሱን ትወደዋለች፣ ችግሩን ነው ያልፈለገችው። እችኛዋ ግን ወይ ምንም ትንሽ ጉድለት አለ፣ የመረጃ ክፍተት አለ ብለን ልናስብ እንችላለን፣ ወይ ደግሞ ከእሱ ጋር connection፣ positive connection የላትም። ስለዚህ አንዳንድ ጊዜ ችግሩን መፍታት ሲቻል ችግሩና ሰውየውን አንድ ማድረግ ስህተት ነው።
ማንኛውም ሰው sexual dysfunction በየትኛውም የእድሜ ክልል ሊገጥመው ይችላል። ያ በገጠመው ሰዓት ከጎን ሆና ችግሩ እንዲፈታና ህይወታቸውን እንዲቀጥሉ ነው ማሰብ ያለባቸው። ጤነኛው አስተሳሰብ ይሄ ነው። ምክንያቱም ሰዎች ያለ ችግር አይደለም ስንፈተ ወሲብ መሀል ላይ አንዳቸው ካንሰር ሊይዛቸው ይችላል። አንዳቸው በመኪና ሊጎዱ ይችላሉ። አንዳቸው የሆነ ነገር ሊገጥማቸው ይችላል። So ባለትዳር ስትሆኚ የእሱን ችግር ለማገዝ ነው እንጂ ችግር በገጠመው ሰዓት ለመሸሽ መሆን የለበትም ማለት ነው። The same ይሄ ለሴቶችም ለወንዶቹም ይሰራል ማለት ነው። So በ relationship ውስጥ supportive wife አለ፣ critical wife አለ። So ድጋፍ የምታደርግ ሴት አለች፣ የምትጨቀጭቅና ችግሩን የምታባብስ ሴት አለች። የሚገርምሽ ደግሞ ሕክምናው ራሱ outcome ኡ ይለያያል ሁለቱ ላይ ተጠንቶ። ሚስቱ የምትደግፈው ባል ህመሙ በቀላሉ ይሻለዋል። ሚስቱ ግን criticize የምታረገው፣ deadline የምትሰጠው፣ ካላስተካከልክ እንደዚህ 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 ብላ የምታስፈራራው ከሆነ outcome ኡም ጥሩ አይደለም፣ ሕክምናውም አሪፍ አይሰራም ማለት ነው። So ይሄ typical example ነው ለዛ።
ትክክል። እንግዲህ ስለ ሁለቱም ልዩነት በደንብ አድርገን አንስተናል። በብዛት ደግሞ ብዙም የማይወራበትም ስለሆነ አውጥቶ ወደ ሕክምና ቦታ ለመሄድ የሚያስቸግሩ፣ ለማውራትም የሚቸገሩበት ሊሆን ይችላል። ለምሳሌ አሁን የሚቀጥለው ጥያቄያችን ከዚህ ጋር ይህንን በደንብ confirm ያደርግልናል። ሕክምና መሄድ ፈርተን ቁጭ ብለናል ያለች አንድ ጥያቄያችን አለች። ሰላም ዶክተር፣ በጣም ተጨንቄ ነው ይህንን የምጽፈው። ካገባው አንድ አመት አልፎኛል፣ ግን እስካሁን ድንግል ነኝ። ባለቤቴ ብልቱ የመቆም ችግር የለበትም፣ ግን ድንግልናውን ለመስበር ሲታገል ቶሎ ይፈስና ይሞታል እና ሕክምና መሄድ ፈርተን ቁጭ ብለናል። እንግዲህ ለአንድ አመት ያህል ሕክምና መሄድ ፈርተን ቁጭ ብለናል ብላለች። እስቲ ይሄኛውስ ምንድን ነው ምክንያቱን፣ መፍትሄውን ብናነሳ።
መልካም። አሁን ጠያቂያችን ላይ እኔ ሶስት የለየኋቸው ነገሮች አሉ። አንደኛው taboo ነው። በመፍራት ሰው ምን ይለኛል ወይም ደግሞ ይሄ ምን ተብሎ ይወራል በሚል ችግርን አፍኖ የማቆየት። እነሱ እንዳውም አንድ ዓመት ብዙ አይደለም። በነገራችን ላይ 7 ዓመት 5 ዓመት ይዘው ቁጭ የሚሉ አሉ። So ይሄ ያው evolve ያደርጋል። ድሮ ብዙ ነገሮች የማይወሩ ነገሮች አሁን ይወራሉ። Sexual medicine ራሱ እንደ specialty ቅርብ ጊዜ የመጣ ነው። ድሮ ያልነበረ ነው። ለምን? በሰዎች ህይወት፣ በተለይ በባለትዳሮች ህይወት ሁለት ነገሮች በጣም ወሳኝ ናቸው። አንደኛው ልጅ ነው። ልጅም ለማድረግ ደግሞ ጾታዊ ግንኙነት ያስፈልጋል። ስለዚህ ጾታዊ ግንኙነቱ አስደሳች ካልሆነ ሁለት ችግር ይፈጠራል። አንደኛ relationship ኡን፣ intimacy ውን ወይም ቅርርቡን ያበላሸዋል። ሁለተኛ ልጅም ላይ ችግር ሊፈጥር ይችላል ማለት ነው። ለምሳሌ ጠያቂያችን እንዳረገችው ብዙዎቹ እንደዚህ ያልሆኑት ላያረግዙ ይችላሉ፣ በቂ ግንኙነትም ስለማያረጉ ማለት ነው። So እነዚህ ነገሮች fact ናቸው ማለት like እንትን አይደሉም፣ እውነታ ናቸው። ችግር ይሄ ነገር ጥሩ ካልሆነ ትዳሩ ጥሩ አይሆንም ማለት ነው። ነገር ግን ሰው ለሰው ብለው ይህንን ነገር መግለጽ አይፈልጉም። ቤታቸው ግን ያለውን ገመና ይሄ ነው። So ስለዚህ ምንድን ነው አንደኛው ህብረተሰቡ ሰውም ማወቅ ያለበት እነዚህ ነገሮች ችግሮች ናቸው። ችግር ደግሞ የሕክምና አማራጮች አሉት ማለት ነው። መፍታት ይቻላል። ብዙ ሰው ጠንቋይ ጋ ይሄዳል፣ traditional healer ጋር ብዙ ቦታ ይሄዳል። ነገር ግን modern medicine ይሄን recognize አድርጎ እየሰራበት ያለ ነገር ነው ማለት ነው። So አንደኛው ሰዎች ከባለሙያ መረጃ ቢያገኙ። እኔ ዛሬ DeepSeek የሚል አንድ እንትን chat bot እንትን መጥቷል AI፣ እና እሱ ላይ ስንፈተ ወሲብ ማለት ምን ማለት ነው ብዬ በአማርኛ ጠየቅኩት። ምን ቢለኝ ጥሩ ነው? ተመልካቾቻችን check ማድረግ ትችላላችሁ ካልቀየሩት፣ I don't know። እኔ ስጠይቀው ምን አለኝ? Sperm ማለት ነው ይላል። So ስለዚህ ኢንተርኔቱ አንዳንድ ጊዜ ያወዛግባቸዋል። ገብቶሻል አይደለ? So ስለዚህ ትክክለኛውን መረጃ ከባለሙያ ማግኘት ይችላሉ። እንግዲህ ምን ልልሽ ፈልጌ ነው፣ ሰዎች ትክክለኛውን መረጃ ካላገኙ የተሳሳተ መረጃም ሊያገኙ ይችላሉ። ነገር ግን በአሁን ሰዓት ብዙ ይኸው YouTube ለምሳሌ በጣም ብዙ ነገር የሚማሩበት ነው for free። ከእኛም ብቻ ሳይሆን ከብዙ ታዋቂና ብዙ ምሁራን YouTube ላይ በነፃ አሉ።
ስለዚህ መረጃ የሚያገኙበትን መንገድ አንደኛው መረጃ ማግኘት ነው። ሁለተኛ ደግሞ ይሄ social taboo ብልግና አይደለም ወይም ደግሞ እንትን አይደለም። ቅድም እንዳልነው ነው። ፍርድ ቤት ላይ የሚሰዳደቡበት፣ የሚፋቱበት ሰዎች፣ እኔ የተገደለች አውቃለሁ ድንግል አይደለሽም ተብላ። Sexual ነገር ያን ያህል important ነው ለሰዎች። ስለዚህ በጣም important የሆነ ነገር ደግሞ በቂና እውነተኛ መረጃ ያስፈልገዋል ማለት ነው። አንደኛው እሱ ነው። ሁለተኛው ትንሽ እዚህ የነሱ የጠያቂያችን specifically የጠያቂያችን ምንድን ነው አልሰበር ብሏል። በነገራችን ላይ አብዛኛው ድንግልና በመተሻሸት በምናምን የሚሄድ ነው። በጣም ቀላል፣ በጣም ትንሽ thickness ያለው፣ በጣም weak የሆነ flesh ነገር ነው እና እሱም ላይሆን ይችላል። ለምሳሌ vaginismus ሊሆን ይችላል የእሷ ያላት። Vaginismus ማለት እሱ ግንኙነት ለማድረግ በሚጥርበት ጊዜ የእሷ ብልት automatically ወይም ከእሷ ቁጥጥር ውጭ contract አድርጎ ሊዘጋበት ይችላል፣ ላይገባ ይችላል ማለት ነው። ያ vaginismus ሊሆን ይችላል አንደኛ። በሱ በኩል ደግሞ ሁለተኛ ያለው premature ejaculation ም ሊሆን ይችላል። እሱ ገና እዛ እንደደረሰ የሚፈስበት ሊሆን ይችላል። ስለዚህ ሁለቱም ችግር ሊሆን ስለሚችል ሁለቱም ተመርምረው መታከም ይችላል፣ የሁለቱም ችግር ማለት ነው። እና so vaginismus ሊሆን ይችላል። አድማጭ ተመልካቻችን ጠያቂያችን እዚህ ላይ ካየችን ቪዲዮውን I hope ታያናለች ብዬ አስባለሁ። Vaginismus ምንድን ነው የሚለውን YouTube ብትገባ በጣም ብዙ ቪዲዮ ታገኛለች። የራሷንም ችግር ለማወቅ ይረዳታል ማለት ነው። አንዳንድ ጊዜ blame shifting አለ። Sexual ነገር ሲኖር ያንተ ችግር ነው ያንቺ ችግር ነው መባባል ነገር ይኖራል ማለት ነው። እንደዛ ከማለት በፊት ሁሉም ሰው እኔ ጋር ችግር ኖሮ ይሆን እንዴ ብሎ ራሱን መጠየቅ ጥሩ ነው። ብዙ ጊዜ በእኛ ማህበረሰብም በአብዛኛው population ዘንድ sexual intercourse የሚታሰበው በቃ ሴቷ ትተኛለች፣ ወንድ ያስደስታል፣ በቃ እንደዛ ነው ተብሎ፣ እንደዛ ግን አይደለም። ይሄ ጾታዊ ግንኙነት ልክ ቴኒስ እንደመጫወት ነው። ቴኒስ ለብቻሽ አትጫወች ወይ ከግድግዳ ብትጫወቺ ስሜት አይኖረውም። So ያንን energy ውን አታገኝም ማለት። ስለዚህ በዛ መልኩ ሆኖ ግን ችግሩን የከሌ ነው የከሌ ነው ከመባባል ግን ሁሉም ሰው ችግሩ እኔ ጋ ይሆን የሚለውን ራሱን መጠየቅ ጥሩ ነው። መጀመሪያ የራስን window clean አድርግ ነው የሚባለው። So እንደሱ ማድረግ ጥሩ ነው። ነገር ግን ሁለቱም ቢመረመሩ ጥቅም ያገኛሉ ማለት ነው። Vaginismus ም ከሆነ እሷ ትታከማለች። Premature ejaculation ከሆነም እሱ ይታከማል ማለት ነው። ይህንን ደግሞ መታከም የሚችሉት ችግር ነው ማለት ነው። የተለያዩ አማራጮች አሉ። እንደ መንስኤው ምንድን ሊሆን ይችላል ተብሎ በታሰቡት መሰረት ተመርምረው መታከም ይችላሉ ማለት ነው።
ጥሩ ነጥቦችን አንስተናል። ያው እሷም virgin ም ከመሆኗ አንጻር ይህን ያህል ቆይታ ልጅም መጠበቅ አለ። ስለዚህ ወደ ሕክምና መሄዱና ምክንያቱን ማወቁ የተሻለ ነው ማለት ነው።
ምን መሰለሽ፣ እንደውም ይሄ ነገር ሕክምና ራሱ የሚሄዱት ብዙ ጊዜ ለማውራትም ሰው ፈርተው ነው። ብዙ couple ኦች ለመናገርም ሰው ፈርተው ነው። ሰው ፈርተው ነው ስልሽ ማለት ወይ ቤተሰብ ወይ ዘመድ ጓደኛ ምናምን ልጁ የታል ይላቸዋል። እነሱ ግንኙነት ማድረግ አልጀመሩም። ልጁ የት አለ ምናምን ሲሏቸው ሀሳብ ሲሆንባቸው okay አሁን ሁለተኛ ጥያቄ ይሆናል ማለት ነው። መጀመሪያ ይሄ ነበረ፣ አሁን ወደዚህ ይሸጋገራል ማለት ነው። እና አንዳንድ ጊዜ እነሱም ችላ ብለውት ይቆያሉ። ቅድም እንዳነሳውልሽ ከ5 እስከ 7 ዓመት ይቆያሉ ብዙ ጥንዶች ማለት ነው፣ ሳይወልዱ ግንኙነት ማድረግ ሳይችሉ። አንዳንድ ጊዜ vaginismus ሊሆን ይችላል። አንዳንድ ጊዜ አንድ የገጠመኝ እኔ ምንድነው thick hymen አለ። ይሄ በጣም ጠንካራና በቀላሉ ግን በጣም rare ነው። ብዙ ሰው እንደሚያስበው አይደለም። በጣም ትንሽ ሰዎች ናቸው። ኦፕሬሽን የሚፈልግ ጠንካራ ድንግልና ያላቸው ሴቶች በጣም ትንሽ ናቸው። ሰዎችን ለመጨመር ያክል።
መልካም፣ እንግዲህ በጣም ጥሩ የሆነ discussion አድርገናል። በዋናነት የእነዚህ ጥያቄዎች premature ejaculation ላይ ያተኮሩ፣ ቶሎ መጨረስ ላይ ያተኮሩ ጥያቄዎችን አንስተን ነው። በሚቀጥለው ቪዲዮ ደግሞ ከብልት መጠን ጋር የተያያዙ ጥያቄዎችን አንስተን እናወራለን። ይሄ በጣም በብዛት ሰዎች የሚሳሳቱበት፣ ለማሳሳትም ሆን ተብሎ የሚወጡ ማስታወቂያዎች የሚወጡበት ነው እና በሚቀጥለው ቪዲዮ ያንን እናያለን። መልካም ጊዜ።